سناء تروي حديثا مريقا وضياء.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. غزوات النبي صلى الله عليه وسلم ወይም የነቢያችን ጦርነት በሚለው አርዕስት ነው የምንጓዘው ያለነው። አሁን ደግሞ ይዤላችሁ የቀረብኩት ገዝወት ተቡክ ትባላለች። ተቡክ አንድ ከተማ በሳዑዲ አረቢያ የሚገኘው፣ በጠረፍ ሳዑዲ አረቢያ የሚገኘው አንድ ከተማ፣ ትልቅ ከተማ ነው። በ9ኛው ዓመተ ሂጅራ ነው የተከሰተው ይህ ጦርነት። ይህ ጦርነት ነቢያችን የዋሉበት መጨረሻ ጦርነት ነው። ከዚህ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ከዚህ ዓለም በሞት ተለዩ። የነቢያችን ገዘዋት፣ የነቢያችን ጦርነት መደምደሚያው ገዝወት ተቡክ ነበር። ዋናው ምክንያቱ ሁሉ ጊዜ እንደምገልጽላችሁ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በገዝወት በድር አሸነፉ፣ በገዝወት ኡሑድ፣ በገዝወት ኸንደቅ፣ በገዝወት ሑነይን፣ በገዝወት ጣይፍ፣ በሁሉ በቃ ድል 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 ሲጎናጸፉ፣ በዚህ ከተቡክ ቀጥሎ ያለው ሮማውያን የሚባሉ ትልቅ፣ በዚህ አነጋገር በአሁኑ ጊዜ ሮማውያን ማለት በዛ ጊዜ አሁን አሜሪካ ማለት ነው። ፋርሳውያን ማለት በዛ ጊዜ ደግሞ አሁን ሩሲያ ማለት ነው። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ከአሜሪካ ጋር ሊገጥሙ ነው። አሁን ከአሜሪካ ያኒ ጦርነት ሊያካሂዱ ነው። ሮማውያን የወታደር ብዛት ነበራቸው። የመሳሪያ በጣም new modern የሆነ እንትን ነበራቸው መሳሪያ በሙሉ። እና ምን አሉ እነዚህ ሮማውያን? ይህ ሙሐመድ የሚባለው እኮ ያሰጋል አሉ። በበድር አሸንፈዋል፣ በኡሑድ አሸንፈዋል። ኸንደቅ ወይም ገዝወት አልአሕዛብ የሚባለው 10,000 ወታደሮች መጥቶ ነው ድምጥማጣቸው ወጥተው የተመለሱ። እንደገና ያኒ በጣኢፍ፣ በሑነይን፣ በሁሉ እያሸነፈ ይመጣል። መሬትዋን በሙሉ ሊይዛት ነው። ስለዚህ ግራ ገባቸውና ፈሩ። ላዝም እሱና ሰሓባዎቹና መዲና የምትባለው ነገር መጥፋት አለባት አሉ። ከዛ በኋላ ብዙ ወታደሮች ሰበሰበ ማለት ነው። አሁን አላህ ስብሓነሁ ወተዓላ ወታደራቸው ያዘጋጁት ወታደሮች 40,000 ነበሩ። 40,000 ግን በሙሉ በብረታ ብረት ያኒ የለበሱና ምግባቸው ጮማ ነው፣ የሚተኙት የሚለብሱት ሐሪር ነው፣ ሀብታም አገር ነው። አሁን ነቢያችን ግን አንዳንዱ ሰሓባ ጫማ የለውም፣ ተምርና ወተትና ውሃ ብቻ በልቶ የሚሄዱ ናቸው። ስለዚህ አሁን አላህ ስብሓነ ወተዓላ ምን አለ? ሌላ ጦርነት አላህ ስብሓነ ወተዓላ ላዝም ሁሉ ሰሓቢ በዚህ ጦርነት መግባት አለበት ፈርድ ነው አላለም። ይህ ሁሉ የነቢያችን ገዘዋት 20 ገዘዋቶች ነው የተናገርኩት። አሁን ግን ገዝወት ተቡክ አላህ ስብሓነ ወተዓላ ከሰማይ ትእዛዝ አወረደ። ማንም ሰው የሚችል ሰው በዚህ ጦርነት መካፈል አለበት አሉ። በመዲና ያለ ሰው ይሁን በአካባቢው ያለው ሙስሊም ከሆነ በዚህ ጦርነት መካፈል አለበት ብሎ ፈርድ አደረገው አላህ ስብሓነ ወተዓላ። يقول سبحانه وتعالى انفروا خفافا وثقالا وجاهدوا بأموالكم وأنفسكم في سبيل الله ذلكم خير لكم إن كنتم تعلمون። يعني በዚህ ጦርነት በሌላም ጦርነት እንደዚህ ነው፣ ግን በዚህ ጦርነት ዋጅብ ያደረገው አላህ ስብሓነ ወተዓላ انفروا خفافا፣ አንተ ለብቻህ ከሆንክ ምንም ሚስት የለህም ልጆች የለህም خفاف ይባላል። ወይም ችግር የለህም የሚይዝህ ነገር የለም፣ هذا يسمى خفاف። وثقالا ሚስት አለች፣ ልጆች አለ፣ ስራ አለ፣ ብዙ የሚይዝህ ነገር አለ። ቢሆንም እናንተ የምትችሉትና ያኒ የሚከብዳችሁና የሚቀላችሁ ሁላችሁም በዚህ ጦርነት ግቡ አለ። انفروا خفافا وثقالا وجاهدوا፣ ደግሞ በዚህ ጦርነት በነፍስህና በገንዘብህ ግባ አለ። በነፍስህና በገንዘብህ ግባ። وأنفسكم في سبيل الله ذلكم خير لكم إن كنتم تعلمون ይላል አላህ سبحانه وتعالى። إذن በዚህ ገዝወት ተቡክ የተባለው ጦርነት መግባትና መሳተፍ ፈርድ ሆነዋል። قرر الروم غزو المسلمين. إذن ሮማውያን አሁን እስላምን ለመጥፋትና እስላሞችን መጥፋት ወሰነ፣ ተዘጋጀ፣ በቃ እንትን ሆነ ማለት ነው። وجهزوا جيشا كبيرا عسكروا جنوب بلاد الشام። በዚህ በሱሪያ በደቡብ ሶሪያ በዛ አስከራቸውና ወታደሮች አዘጋጅቸው። وصلت الأخبار إلى رسول الله صلى الله عليه وسلم فدعا إلى تجهيز جيش قوي. إذن ወሬው ኸበሩ ወደ ነቢያችን ሲመጣ 40,000 ወታደሮች አዘጋጅቶ እየመጣ ነው ሲባል ነቢያችን ሰሙና ጀመሩ። አላህ ደግሞ በሰማይ ደግሞ በዚህ ጦርነት ተቡክ የሚባለው ደግሞ ሁሉ መሳተፍ እንዳለበት ደግሞ አወረደ። አሁን ነቢያችን ሰለላሁ ዐለይሂ ወሰለም አንዳንድ ሰዎች ወደ ገጠሮች እንዲሄዱ ይህን ነገር እንዲነግሩ ሁሉ የሚችል ሰው መጥቶ በጦርነቱ እንዲሳተፍ በገንዘቡና በነፍሱ መምጣት አለበት ብሎ ሰዎች ሰረጩ። እንግዲህ በተኑ። ነቢያችን ሰለላሁ ዐለይሂ ወሰለም እዛ ይሄዱ ይነግራሉ ማለት ነው። فبعث الرجال يحثون القبائل على الاشتراك في الجيش وحث الأغنياء. አሁን በመዲና የነበሩ ሀብታሞች ነቢያችን ዳዕዋ አደረጉላቸው። በዚህ ጦርነት በገንዘቡ በነፍሱ የገባ ያለው ገንዘብ የሚችለው ገንዘብ እዚህ ካስገባ አላህ Subhanahu Wa Ta'ala ረህመቱና ርህራሄው ሊያወርድለት ነው፣ በጣም የተቀደሰ ሰው ሊሆነው ብለው ነቢያችን ዳዕዋ ያደርጋሉ። መጀመሪያ እጁ ያወጣ ሰይድና ዑስማን። ነቢያችን በወንበር ሆኖ ኹጥባ ያደርጋሉ። ገንዘብ ክፈሉ፣ ምክንያቱም የአንድ ወር መንገድ ነው ወንድሞች፣ ከተቡክ እስከ እዛ ሻም የሱሪያ ሀገር የአንድ ወር መንገድ ነው። መሬቱ በሙሉ ምድረ ባዳ ነው። በጣም ፀሐይ የምታቃጥል ፀሐይ አለች። ውሃ የለም፣ ያኒ የሚበቅል እንትን የለም። በጣም አስቸጋሪ የሆነ ጦርነት ስለሆነ ገንዘብ ያስፈልጋቸዋል። አወል ዑስማን ብን አፋን ረዲየላሁ ዐንሁ ዙ ኑረይን ሙበሸር ቢልጀና ثالث خليفة النبي صلى الله عليه وسلم ሶስተኛው ኸሊፋ የዚህ ኡመት መሐመድ قال فقال يا رسول الله علي 100 بعير بأحلاسها وأقتابها 100 ግመል አስቤዛው እቃው ምኑ ምኑ ነፍስዋን ያኒ ይህ ግመል በነፍሱ ግመልና የተጫነው በሙሉ ጥቅም ያለው ምግብና ምን ሁሉም 100 ግመል ሰጥቻለሁ አለ። طيب في سبيل الله. ثم حض على الجيش. ከዛ በኋላ ነቢያችን እንደገና ደገሙ። እዚህ ጦርነት ገንዘቡ የሰጠ ነፍሱ የሰጠ አላህ Subhanahu Wa Ta'ala ከፍተኛ ምንዳ ነው የሚሰጠው አሉ። እንደገና ፈቃመ ዑስማን ሌላ ገና ሰው ሳይንቀሳቀስ ሁለተኛ ጊዜ ዑስማን ተነሳና ፈቃለ ያ ረሱላህ አለየ ሚአታ፣ መጀመሪያ 100 ነው፣ አሁን 200 ግመል ከነጭነትዋ ሰጥቻለሁ አለ። ثم حد النبي صلى الله عليه وسلم الجيش. እንደገና ነቢያችን صلى الله عليه وسلم ህዝቡ እስከሚመረቅን ተናገሩ አይደለም። فقام عثمان ሶስተኛ ጊዜ ዑስማን ተነሳና فقال يا رسول الله علي ب300 بعير 300 ግመል በሙሉ የተጫነችው ስፔዛ እንግዲህ 300 200 100 600 ግመሎች በሙሉ ለስንት ህዝብ የሚሆን ምግብ ሰጠ ማለት ነው። طيب يا رسول الله علي ب300 بعير بأحلاسها وأقطابها في سبيل الله فأنا رأيت رسول الله صلى الله عليه وسلم ينزل. ነቢያችን አሁን መረቀኑ ከወንበሩ ሲወርዱ ምን እያሉ ወረዱ? يقول ما على عثمان ما عمل بعد هذا. ከዛሬ በኋላ ዑስማን የፈለገውን ነገር ወንጀል እንኳን ቢያደርግ አላህ Subhanahu Wa Ta'ala ወንጀሉ በሙሉ ተገፍሮለታል ዑስማን አሉ። وعن عبد الرحمن بن سمرة رضي الله عنه قال جاء عثمان እንደገና ትንሽ ቆይቶ ደግሞ ዑስማን ብን አፋን መጣ። يقول إلى النبي صلى الله عليه وسلم ب1000 دينار. ተመልከቱ ወንድሞች፣ 1000 ዶላር ማለት ነው በዛ ጊዜ፣ ዲርሃም አይደለም ዲናር። አሁን ለምሳሌ ሪያል ሰዑዲ እንላለን፣ የኢትዮጵያ ብር እንላለን፣ ግን ዶላር ካልክ ሁሉም በላይ ነው። 1000 ዶላር ይዞ በዛ ጊዜ 1000 ማለት ወንድሞች ሚሊዮን ነው፣ ሳንቲም ባልነበረበት ጊዜ ነው። 1000 ዶላር አምጥቶ በኪስ አድርጎ ለነቢያችን ሰጣቸውና في ثوب حين جهز النبي صلى الله عليه وسلم جيش العسرة. ይህ ወታደር የችግር ወታደር ተብሎ ነው የተሰየመው። ችግር ማለት የአንድ ወር መንገድ ምግብ የሌለበት ሰሐራ ምድረ በዳ እና ብዙ ሰሓባዎቹ ያኒ ያለው የሌለው ሁሉ የተሳተፈበት ነገር ነው። እና ከረጢቱ ወይም ደግሞ ስልቻው ነቢያችን እንደዚህ ተቀበሉት። ወርቅ እኮ ነው ያኒ ዲናር። قال فجعل النبي صلى الله عليه وسلم يقلبها፣ يعني ስልቻው እንደዚህ ወርቅ የሞላ ዑስማን ብን ዓፋን 1000 ዲናር ነው። እንደዚህ ሲገለባብጡት ويقول ما ضر ابن عفان ما عمل بعد اليوم يرددها مرارا ما ضر ابن عفان عثمان ማለት ነው። ما ضر ابن عثمان ما عمل بعد اليوم ካሁን በኋላ የፈለገው ነገር ቢያደርገው ዑስማን ቅንጣት ወንጀል እንኳን አይጻፍበትም፣ አላህ ቀፍሩለት። ተገረሙ እኮ እንደዚህ ወርቁ ምናምኑ የሺ ሰው ነው በአንድ ጊዜ የሰጠው ማለት ነው። ከማ ተበራ ከዛ በኋላ አቡበከር መጣ። አቡበከር መጣና ገንዘብ ሰጣቸው። فقال النبي صلى الله عليه وسلم ما تركت لأهلك يا أبو بكر، ለቤተሰብህ ተውካሉ? لا። ምንድነው ለቤተሰብህ የተውክለት? تركت لهم الله ورسوله، تركت لهم الله ورسوله፣ አላህና ነብዩ ነው የተወኩላቸው አለ። በሙሉ ገንዘቡ መጣ። ዑመር ብን ኸጣብ አሁን እየሮጠ መጣ፣ በግማሽ ገንዘቡ መጣ። አሁን በቃ ማንም የሚያሸንፈኝ የለም ብሎ ነው። ዑመር ሲመጣ ያለው ንብረትና ገንዘብ ግማሹ ሰጣቸው። فقال ماذا تركت لأهلك؟ قال تركت لهم نصف፣ የዚህን ግማሽ ለሁለቱም ነቢያችን ባረከ الله فيكما وفي مالكما ብሎ ለሁለቱም ዱዓ አደረጉላቸው ማለት ነው። طيب ከዛ በኋላ وجاء عبد الرحمن بن عوف نعم ب40,000 دينار እና ዑስማን በ1000 ዲናር ነው የሰጠ። ዓብዱራህማን ብን ዐውፍ ደግሞ መጣና 40,000 ዶላር ለነቢያችን ሰለም ሰጣቸው። አሁን ሴቶቹ ልክ እንደ ጎርፍ ጎረፉ። እንግዲህ ምክንያቱም ነገሩ ሀዋሁ ሁኔታው እጅህ ቆርጠህ የምትሰጥበት ሁኔታ ነው ያለው። አሁን 30,000 ወታደሮች ነው የሰበሰቡ ነቢያችን። 30,000 የአንድ ወር መንገድ ሲሄዱ ምን ይበላሉ? ምን ይጠጣሉ? ሕክምና፣ በሽታ አለ፣ መታመም አለ። ይህ ሁሉ ማን ነው የሚችለው? ይህን ገንዘብ ካልተሰበሰበ። ሴቶቹም ወጡ፣ ወርቃቸው፣ ያኒ አምባራቸው፣ ምናቸው ሁሉ የሚመልኩት ነገር እዛ አፈሰሱት ማለት ነው። ከዛ በኋላ ወካነ ነቢ ስ ሰለም ሐث الناس أن يتجهزوا بأسلحتهم። ይህ ሁሉ ከሆነ በኋላ ነቢያችን ደግሞ ሌላ አዋጅ አወጁ። እያንዳንዱ ሰው ምግቡና መሳሪያው ትጥቁ ራሱ መቻል አለበት አሉ። ያኔ ከመንግስት የሚመጣ መሳሪያ የለም የለንም። እያንዳንዱ ፈረሱ፣ ጉራዴው፣ ቢላዋ ወይም ደግሞ እንትኑ ያኔ ሰይፉ፣ ጋሻው ምናምን ሁሉ የራሱ ትጥቅና ፈረሱ ወይም ግመሉ ራሱ መቻል አለበት አሉ። እሺ ሁና ነተዓጀብ بعض الصحابة ለም የጅዱ ምንም ነገር የሌላቸው አሉ ድሆች በጣም እንኳን ፈረስ ያኒ ሴፍ ለመግዛት ወይም ጉራዴ ለመግዛት የማይችሉ ድሆች አሉ። እና ወደ ነቢያችን መጡ። ሰባት ናቸው። ሰባት መጡና ያ ረሱላላህ አሕሚል አለይና፣ እኛ አንችልም፣ አንተ ከምንም ከምንም ከዛም ከዛም መሳሪያ ትጥቅ ስጠን፣ የለንም መሳሪያ፣ ስለዚህ አስታጥቀን ምናምን አሉት። ነቢያችን ሰለም እኔማ ቢኖረኝ እስከምትናገሩ አልቆይም ነበር፣ ምንም ነገር የለኝም፣ እያንዳንዱ የራሱ ትጥቅና የራሱ ገንዘብ ይዞ መምጣት አለበት ብሎ ነቢያችን በዚህ ቋጩት ነገር። እነዚህ ሰባት ልክ እንደ ህፃን አለቀሱ አለቀሱ፣ እንባቸው ልክ እንደ ጎርፍ ይሄዳል። ለምንድን ነው እንደዚህ የሆኑ? ያኔ ወደ ጂሃድ አለመሄዳቸው እኮ ነው። አሁን አንተ ጂሃድ ሲባል አሁን ገንዘብ ከፍለህ ሌላ ነው የምትልከው። ጂሃድ ፈርድ ነው ቢባል አሁን ወላሂ በሙሉ ሀብታሞች ያለው እነዚህ አይጦች የሆኑ እንትን ጂሃድ የሚጠሉ ሰዎች ወይም ተሸሽጎ ይጠፋል ወይም ደግሞ አንድ ሰው 5,000 10,000 ሰጥቶ ከኔ ቦታ ሂድ ነው የሚለው። እነዚህ ግን ጂሃድ ወደ ጂሃድ አለመሄዳቸው አዝነው በጣም ያለቅሳሉ ማለት ነው። ማን ነው የመሰከረላቸው ታውቃላችሁ? አላህ Subhanahu Wa Ta'ala በቁርአን አወረደና የነዚህን ሁኔታ በቁርአን በሱረት ተውባ ገለጸ። ምን ይላል አላህ Subhanahu Wa Ta'ala? ለይሰ ዐለ الضعفاء ولا على المرضى ولا على الذين لا يجدون ما ينفقون حرج إذا نصحوا لله ورسوله ما على المحسنين من سبيل والله غفور رحيم። እነዛ የማይችሉ ገንዘብ የሌላቸው በሽታሞች የሆኑ አካለ ስንኩል የሆኑ አላህ Subhanahu Wa Ta'ala አያስገድዳቸውም ተብለዋል። ይህ ነገር የሌለውም የሌለው ገንዘብ የሌለው ትጥቅ የሌለውም አላህ አፉ ብለዋል። እነዚህ ሰዎች ግን አፉ ተብለናል ብሎ ለጥ ብሎ ሊተኙ ይችል ነበር። ላ በዚህ ጂሃድ ሄደን አለመገደላችን ብለው አዝነው ነው ያለቀሱ እንጂ ፍቃድ ተሰጥቷቸዋል። የሌለው አይሄድም። አላህ Subhanahu Wa Ta'ala ይህን አለና ከዛ ቀጥሎ ምን አለ? وعلى الذين إذا ما أتوا ليحملهم قلت لا أجد።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ما أحملكم عليه ሰዎች መጡ። إذا ما أتوك لتحملهم قلت لا أجد ما أحمل عليه ما أحملكم عليه يعني ሰባት ሰዎች መጥተው እባክህ አስታጥቀን የለንም ሲሉህ የለኝም ብለህ ስትመልሳቸው ያ ረሱላላህ ተወለው ወአዕዩንሁም ተፊዱ ሚን الدمع حزنا ألا يجدوا ما ينفقون። ሁሉም አለቀሱ። ተፊዱ يعني ايش معنى ተፊዱ? ልክ እንደ ጎርፍ እንባቸው ከአይናቸው ይጎርፍ ነበር። ምን ሆነው ነው? ወደ ጂሃድ ፊ ሰቢልላህ ሄደው ነፍሳቸው አለመስጠታቸው በጣም ቆጫቸውና ያለቅሱ ነበር ብሎ አላህ Subhanahu Wa Ta'ala መሰከረላቸው ማለት ነው። ወተሐረከ الجيش። አሁን እንግዲህ 30,000 ወታደር ነው። ስንቅ ያስፈልጋል፣ ገንዘብ ያስፈልጋል። 30,000 በእግራቸው እኮ ነው ወንድሞች። ጣይራ የለም፣ መርከብ የለም፣ ወላ ምን የለም። አንዳንድ ፈረሶች አሉ፣ ግመሎች አሉ። እንዲያውም ምንድነው የሚያደርጉ? ፈረስ የሌላቸው ግመል የሌላቸው አሉ። አንድ ግመል ለሶስት ሰው፣ አንዱ በዛ ይወጣል፣ በግመል ይሄዳል፣ ትንሽ መንገድ ሄዶ ይወርዳል። ሁለተኛ ይሄዳል፣ ትንሽ መንገድ ሄዶ ይወርዳል። ሶስተኛ እንደዚህ ያንድ ወር መንገድ። ያ ጀማዓ ያ ጀማዓ፣ ምን አይነት ሰዎች እነዚህ? ወላሂ ምን አይነት ፍቅር ነው የነበራቸው ለአላህ ለነብዩና ለእስልምና ምን አይነት ነበራቸው? ሄዱ እኮ እነሱም ሞቱ፣ እኛም ልንሞት ነው። አሁን አንቺም አንተም እኔም ሁላችን ልንሞት ነው። ሁሉ ሞት ነው የሚታሰበው። ላኪን ይህን አይነት ጀብድነትና ይህን አይነት ስራ አስመዝግቦ የሞተና እኛ እንደ አይጦች እንደዚህ እንደዚህ እያልን ያኒ በምግብ በጣም ውፍረቱ የገደለን በእንቅልፍ خلاص ተፈንድተን ለመሞት የምንፈልገው እኛም ልንሞት ነው። ሁሉም ሞት ነው የሚባለው። ላኪን ልዩነቱ እዛ ነው የሚታየው። እንግዲህ አሁን ለምሳሌ አንዱ ሰው የፈለገውን ዕልም ቢኖረው፣ የፈለገውን ተቅዋ ቢኖረው፣ የፈለገውን ዒባዳ ቢያደርግ ከአቡበከር ስዲቅ ጎን ለጎን ለመቀመጥ ተስፋ አለው? ላ ላ ወላሂ ኢላ አን የርሐም አላህ ስብሓነ ወተዓላ። አላህ ፈልጎ በረሕመቱ ተሸክሞ እዛ ካስቀመጠህ እንጂ በስራ ከመጣን ግን እንዲያውም አቡበክር ስዲቅ ያደረገው ስራ የራሱ የእግሩ ጥፍር አትደርስም አንተ። ያ አኺ ዑመር ብን ኸጣብ وهو فاروق هذه الأمة وهو الرجل الثاني في أمة محمد بعد النبي صلى الله عليه وسلم من النبر؟ ليتني كنت شعرة في صدر أبي بكر። እኔ ወላሂ ይላል የራሱን መተናነስ እኮ ነው። አንዲት ጸጉር ሆኜ በእንትኑ በአቡበከር ደረት ወይ ልቡ ብበቅል ኖሮ ጥሩ ነበር ይላል። ምንድነው አቡበከር هو አቡበክር። ስለዚህ ደረጃት አለ እዛ ደረጃት ስላለ እነዚህ ሰዎች ምን አይነት ሰዎች ናቸው ብዬ በጣም አድናቆቴን ነው የምገልጸው። طيب ከዛ በኋላ تحرك جيش المسلمين إلى تبوك في شهر رجب من العام التاسع بقيادة الرسول صلى الله عليه وسلم وكان عددهم 30,000 جندي 30,000 ነበሩ ነቢያችን የያዟቸው ማለት ነው። وأعطى الرسول صلى الله عليه وسلم اللواء ባንዲራው ለአቡበከር ስዲቅ ሰጡት። እንግዲህ አሁን ጠቅላላ የ30,000 መሪ የሆነው ባንዲራው የያዘው ሰይድና አቡበከር ስዲቅ ነበሩ ማለት ነው። طيب وكان الحر شديد፣ እሳት ቃጠሎ ነው የነበረው። ከ50 ዲግሪ በላይ ዲግሪ ሴንቲግሬድ በላይ ነበር እንትኑ ቃጠሎው። Condition የለም፣ مكيف የለም፣ ጥላ የለም፣ ቤት የለም። 24 ሰዓት በምድረ በዳው መጓዝ ነው ማለት ነው። ያሬ ዝም ብሎ ይጓዛል። ላ አንዱ እዚህ ተሸክሟል፣ አንዱ ሴፍ፣ አንዱ ጉራዴ፣ አንዱ እቃ አስቤዛ ምናምን ተሸክሞ ነው የሚሄዱ ሁሉ እንትኑ። وعانى المسلمون لذلك سميت غزوة العسرة። በጣም ተቸገሩ ወታደሮቹ። ለዚህ የችግር ጦርነት ተብላ ትጠራለች። جيش العسرة፣ غزوة العسرة። ዑስራ ማለት ያኒ ችግር ጠበብ ሲል ነገሩ ዑስራ ይባላል። نعم لشدة ما لاقى المسلمون فيه. طيب ከዛ በኋላ يقول المال الذي يجهز به الجيش وينفق عليه لولا عثمان، أبو بكر، عمر، عبد الرحمن بن عوفና ሴቶቹ የሰጡት ወርቅ እነዚህ ባይኖር ኖሮ ወላሂ በጣም ወታደሮቹ ይሰቃዩ ነበር። እነዚህ ሁሉ ገንዘብ ግን በጣም ረዳ ማለት ነው። ከአንድ ወር በኋላ ተቡክ መድረስ ጀመሩ ማለት ነው። هذه الغزوة من غيرها فسميت ساعة العسرة. جاء في سورة التوبة الله ሲገልጻት ምን ይላል? لقد تاب الله على النبي والمهاجرين والأنصار الذين اتبعوه في ساعة العسرة. الله عسرة ብሎ ሰየማት ይህችን ጦርነት። በችግር ጊዜ ነቢያችንን የተከተሉ ነፍሳቸውና ገንዘባቸው ግመላቸው ሁሉ የሰጡ تاب الله عليهم. لقد تاب الله على النبي والمهاجرين والأنصار الذين اتبعوه في ساعة العسرة من بعد ما كاد يزيغ قلوب فريق منهم. አንዳንድ ሰዎች የፍራቻ ምልክት ታይተዋቸው ነበር። እንዴት ለአንድ ወር በእግራችን እንሄዳለን፣ እንዴት ገንዘብ የለን ስንቅ የለም የሚባል አንዳንድ ፍራቻ የገባባቸው ሰዎች ነበሩ። ላኪን ሁሉም ቻለ፣ ሁሉም ሄደ ማለት ነው። يقول ثم تاب عليهم إنه بهم رؤوف رحيم። እነዛ እንደዚህ አይነት የፍራቻ ምልክት ያሳዩም አላህ ተውባ አላቸው። ሁሉም 30,000 ወታደሮች የነበሩ ባለወንጀልና ወንጀል የሌለው ሰው ሁሉ በጠቅላላ አላህ Subhanahu Wa Ta'ala ታበ عليهم። ايش معنى تاب عليهم ወንድሞች? የነበራቸው ወንጀል በሙሉ ጥርግርግ አድርጎ አሁን እንደተወለደ ህፃን አስቀራቸው ማለት ነው። هذه نعمة كبيرة جدا. ومن عسرة الماء والزاد حتى اضطر الذبح إبلهم. نعم አንዳንዶቹ ሰይድና ዑመር ምን ይላል? በመንገድ ስንደርስ አለ ከቃጠለውና ከፀሐዩ የተነሳ የሚጠጣ ውሃ አጣን አለ። ወደ ቀኝ ወደ ግራ ወደ ላይ ወደ ታች ምንም ውሃ የለም። ግመል የምንጓጓዘው ግመል አረድ ነው አለ። ዑመር ነው የሚናገረው። አረድ ነው። የት ውሃ የት ያገኛሉ? ከርሹ አወጣና ጨመቅ ነው ከርሹ። ላ ሐውለ ወላ ቁወተ ኢላ ቢላህ። የግመሉ ከርሽ አወጣውና በዚህ ጨመቅነ ተባለ። እንደዚህ ጨምቀን ከዛ የተንጠበጠበ በዛ ጠጥተን እንደገና ከርሹ ቀዝቀዝ ሲል እዚህ ደረታችን በልባችን ላይ ያስቀመጥነው እንዲቀዘቅዘን አለ። እስከዚህ ድረስ ናም ወላሂ እስከዚህ ድረስ በላ እኮ ነው። አላህ Subhanahu Wa Ta'ala ሳይንቀሳቀሱ ሮማውያን ድምጥማጣቸው አውጥቶ ሊያባራቸው አይችልም እንዴ? ሰማይና መሬት አለምሰሶ ያስቀመጠ ጌታ ወላሂ አልዓዚም ያኒ ባህሩ፣ ንፋሱ፣ ተራራው፣ ሸለቆ የፈጠረ ጌታ፣ ሰው፣ እንስሳ የፈጠረ ጌታ ይህን ሊያቅተው ነው? ላ ላኪን هي عبادة ابتلاء ነው ወንድሞች። አላህ እንደዚህ ደስ ይለዋል ለአላህ ብለህ ስትደክም፣ ለአላህ ብለህ ይህን አይነት መስዋዕትነት ስታደርግ አላህ Subhanahu Wa Ta'ala ደስ ይለዋል። ለምን ደስ ይለዋል? لأنه إله وأنت عبد። አላህ ኢላህ ነው፣ አንተ ባሪያ ነህ። እና ጌታ ደግሞ ሁሉ ጊዜ እንኳን በአላህ ደረጃ በሰው ደረጃም ቢሆን ጌታ ሁሉ ጊዜ የሱ አገልጋይ ባሪያው እንትን ይፈልጋል፣ ያኒ እንዲያገለግለው ይፈልጋል። ኢዘን አላህ የፈጠረን የሱ ባሪያ ሆነን ጎንበስ ቀና ብለን ሰውነታችን ህይወታችን ልንሰጥ አላህ ደስ ይለዋል እንጂ ሮማውያን አይደለም። ሰምታችኋል፣ ሰይድና ኑህ ያኒ ስንት ህዝብ ዓለምን በሙሉ በውሃ ጥለቅልቆ ነው ያጠፋት ማለት ነው። طيب ومن عجيب قدرة الله سبحانه وتعالى انتهت الغزوة بدون سفك دماء። ይህ ሁሉ አንድ ወር ተጉዞ ስንት ገንዘብ ጠፋ፣ ስንት ሰው ታመመ፣ ስንት ሰው ተቸገረ። ያቃል እኮ አላህ ጦርነት እንደማይደረግ ያቃል። ላኪን ነቢያችን ተመልከቱ፣ ነቢያችን ገይብያት አያውቁም። አላህ የሚያውቀው ነገር አያውቁም። ነቢያችን ሰለላሁ ዐለይሂ ወሰለም ነቢ ቢሆንም የነገ ምንም ነገር የሚያውቁት የለም አላህ ካላሳወቃቸው። አሁን አንድ ዝም ብሎ መናጢ ሰው መጥቶ በቃ ኪታብ ይዞ አንቺ ሶስት ልጆች ልትወልጂ ነው፣ አንተ ደግሞ ሀብታም ልትሆን ነው፣ አንተ ደግሞ ምናምን ብሎ ለወደፊቱ የሚናገረው ወሊ ነው ምናምን የሚሉት ነገር ነቢያችን ሰለላሁ ዐለይሂ ወሰለም ረሱላችን ሐቢባችን ምንም ነገር ገይብያት አያውቁም። እሽ ማና ገይብያት? የተሰወረ ነገር ለነገ የሚሆን ምንም ነገር አያውቁም አላህ ካላሳወቃቸው። ቢያውቁ ኖሮማ ጦርነት እንደማይደረግ ቢያውቁ ኖሮ ያኔ ይሁን ሁሉ ጥረት አያደርጉም ነገር ነበር። እንዲያውቁ ደግሞ አልፈለገም አላህ Subhanahu Wa Ta'ala። ሁሉ ጥረት ተደርጎ አላህ Subhanahu Wa Ta'ala ምን አደረገ? ነቢያችን ተቡክ ከመድረሳቸው በፊት ወደ ጦርነቱ ቦታ ከመድረሳቸው አላህ Subhanahu Wa Ta'ala ከሰማይ 40,000 ወታደሮች የሮማውያን በልባቸው ውስጥ ፍራቻ አስገባ። ምንድነው ፍራቻው? ሙሐመድ አረምረም የሆነ ጄሽ መጀመሪያው ታውቆ መጨረሻው ያልታወቀ የወታደር ብዛት ይዞ እየመጣ ነው የሚባል ወሬ ደረሰባቸው። አላህ ደግሞ አለምንም ምክንያት እኮ ሊያስገባ ይችላል ፍራቻ በልባቸው ላይ። እንደዚህ አሉ ነቢያችን ፈሩ። ከዛ በኋላ ንጉሳቸው ሰበሰባቸው። አዩሃ الناس አላቸው፣ ሙሐመድ አሁን ያላሰብነው ያልገመትነው ነገር ይዞ በመሳሪያ በጦር ብዛት ተዘጋጅቶ ነው የመጣ፣ ድምጥማጣችን ሊያወጣ ነው፣ ምን ይሻላል አላቸው። خلاص ትተን እንሂድ። በሙሉ ፈሩ። ፈሩ እሽ ያኒ ሮጡ። خلاص ነቢያችን ሲመጡ ሜዳው ሰው የለውም፣ በሙሉ ሸሽቶ ሄዱ። የጀማዓ እኔ ስለ ጦርነቶች ስናገር ይህን ነገር ደጋግሜ ነው የምናገር፣ ምክንያቱም የተከሰተ ነገር ነው። አላህ Subhanahu Wa Ta'ala ዓለምንም ጠብታ ደም ሳይወድቅ አላህ ሊያሸንፍ ይችላል። ኩን ፈየኩን። ሱብሃንአላህ። እዚህ ሼክ ዓድል ከልባኒ ኢማም መስጂድ ነው፣ 25 ዓመት በአንድ መስጂድ ያሰገደ ነው ተራዊህ። ከሱ ጋር ሰግድ ነበርና ከዛ በኋላ ሲቀራ ምን ይላል? ኢነማ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። አያው እንደዚህ ነው የሚባለው። ላኪን እሱ ምን ይል ነበር? ኢነማ ኢዛ አራደ ሸይአን፣ አላህ Subhanahu Wa Ta'ala አንድ ነገር ከፈለገ የቁሉ ለሁ ኩን ይቆማል፣ ፈየኩን ይላል። አንዱ ኢትዮጵያዊ አዲስ ነው፣ ከአዲስ አበባ መጣና እዚህ መስጊድ ይሰግዳል። ይህን አቀራር ሲቀራ ምን አለ? ይህ ሼክ እኮ እየቀራ አይደለም አለ፣ ቁርአን እየቀራ አይደለም፣ ምን ያደርጋል? እየፈሰረ ነው አለ። ዝም ብሎ ነው አቀራሩ በጭንቅላትህ የሚገባው፣ እየፈሰረ ነው እየፈሰረ አለ። እውነት እኮ ነው። إنما إذا أراد شيئا فيقول له إيش كن ካለው فيكون፣ ሁሉ ነገር ይሆናል። አላህ እንደዚህ ሊያደርግ ይችላል። ላኪን ህዝቡ አላህን መገዛት አላህ ይወዳል። نعم። ስለዚህ ምንድነው يقول ومن عجيب قدرة الله سبحانه وتعالى انتهت الغزوة بدون سفك دماء وبدون أي قتال، لأن الله أنزل على الروم وقذف في قلوبهم الرعب. በልባቸው ትልቅ እንትን ገባ፣ ፍራቻ አስገባላቸውና ሸሹ። وقضى المسلمون نعم في تبوك حوالي 20 يوما. ተመልከቱ የነቢያችን ጀግንነት። ተቡክ 20 ቀን ተቀመጡ። የት አለ ጠላት ይምጣ፣ እኛ አለን እዚህ አለን። 20 ቀን ጠበቁ ሮማውያን እንዲመጡና ጦርነቱ እንዲጀመር። ሮማውያን በቃ በዛ ጠፉ፣ ወደ ሌላ አገር ተበትነው ተበታትነው ቀሩ ማለት ነው። ولكن لم يجدوا هناك أحدا من الروم الذين رجعوا حينما علموا بمسير الجيش الإسلامي. حققت هذه الغزوة الغرض المرجو. ና ነቢያችን የፈለጉት ሁሉ ተሳካላቸው። ለምን? በቃ የፈሩት ነገር ሁሉ ለቀቀ። አላህ ነቢያችን ሰለላሁ ዐለይሂ ወሰለም ድል ተጎናጽፎ ወደ እንትን አሁን ነቢያችን ምን አሉ? ተመልከቱ ልባቸውን ምን አይነት የአንበሳ ልብ ነው የነበራቸው። 20 ቀን ቆሙና ከዛ በኋላ ትላልቅ ሰሓባዎችን ዑመር ሰበስቡና ምን ታያላችሁ? እንቀጥል፣ ሮማውያን ያሉበት ቦታ እንሂድ። ቃለ ዑመር ብን ኸጣብ ያ ረሱላህ የክፊ፣ እስካሁን ድረስ ወታደሮችን አናሰቃ፣ ከዚህ እንመለሳሉና በስምምነት በሙሉ ወደ መዲና ተመለሱ ማለት ነው። ገዝወት ተቡክ ይህች ነች። የነቢያችን ጀግንነት ታሳያለች። የእንትኑ የሰሓባዎቹ መስዋዕትነት በደንብ አድርጋ የምትገልጽ ገዝዋ ነችና ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። በተቡክ ጦርነት ከነቢያችን ጋር የነበሩ ወታደሮች ብዛታቸው ስንት ነበር? 1 10,000፣ 2 30,000።